ትራምፕ የላከው ደብዳቤና ኢትዮጵያን ያበሳጫት ጉዳይ ሲገለጥ። ሰላም የፈታ ዴሊ ፕሮግራም ተከታታዮቻችን፣ እንዴት ናችሁ? ሰሞኑን የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለቅርብ ወዳጃቸውና ለውጭ ጉዳይ ሚኒስትራቸው ለሚስተር ፖምፔዮ የላኩት ረቂቅ ሰነድ ኢትዮጵያን እንዳበሳጫት ለማወቅ ችለናል። በአባይ ጉዳይ ላይ ጣልቃ አልገባም እያለች ስትፎክር የነበረችው አሜሪካ አሁን ጣልቃ እንደገባች የሚያሳየው በውጭ ጉዳይ ሚኒስትሯ በኩል ኢትዮጵያ ላይ ጫና የሚያሳድር ሰነድ ልካለች። በጠብደሉ ፖምፔዮ እጅ የተላከው ይህ የመጨረሻ የግብፅና የኢትዮጵያ የአባይ ጉዳይ የመደራደሪያ ሰነድ የኢትዮጵያ ፖለቲከኞችን ግራ ያጋባ ጉዳይ ሆኖባቸዋል። አሜሪካ ፖምፔዮን የላከችው ለምንድን ነው ለሚል ጥያቄያችን የአባይ ድርድር ጉዳይ ቶሎ መጨረስ አለባቸው የሚል መልስ አግኝተንበታል። በዛሬው ፕሮግራማችንም ከግራ አጋቢው ትራምፕ ግራ የሚያጋባ ደብዳቤ ባሻገር ወቅታዊ የኢትዮጵያ፣ የግብፅ፣ የሱዳን ውስጣዊ ሽኩቻና የኃይል አሰላለፋቸውን የሚያሳየው ወሳኝ መረጃ በመስፍን ነጋሽ ተተንትኖ ተቀምጧል። ሰውየው የአሜሪካን ሴራ፣ የግብፅና የኢትዮጵያን ፖለቲካዊ የጥቅም ፍልሚያ፣ የሱዳንን መሰሪነት፣ የሌሎች አገሮችን ጣልቃ ገብነት በደንብ ተንትኖታል። የኢትዮጵያ ሕዝብ በዚህ ጉዳይ ላይ ምን ማድረግ እንዳለበትም ጥቆማ ሰጥቶበታል። ይህን ጥቆማ የሰጠው የግብፅ ሕዝብ በአባይ ጉዳይ ላይ ምን አይነት አቋም እንዳለውና በአባይ ጉዳይ ላይ ግብጾች አንድነታቸውን በማሳየት የሚጠሉትን አልሲሲን እንኳን ሽንጥህን ገትረህ ከተከራከርክልን መሪነትህን አንነካብህም የሚለውን የሕዝብ ሐሳብ ከግብፅ ሕዝብ ስላየ ነው። ይህን ስንላችሁ ግብጾች አልሲሲ በመስከረም ወር አካባቢ ከስልጣን ይውረድ ብለው ሲያምፁ በአባይ ጉዳይ ጥቅማችንን እያስከበርኩኝ እንዴት እኔን ትቃወማላችሁ ብሎ አፋቸውን እንዳዘጋቸውና የአባይ ጉዳይ አልሲሲ የስልጣን መንበሩን ያደላደለበት የፖለቲካ መጫወቻ ካርድ መሆኑን ማስታወሱ ስለማይከፋ ነው። የግብፅ ሕዝብም በአባይ ጉዳይ ላይ አይደራደርም። የኢትዮጵያ ሕዝብስ ምን ማድረግ አለበት? እንመለስበታለን። ጽሑፉ የቀረበው በዋዜማ ሬዲዮ website ላይ ነው። መስፍን ነጋሽ የአልሲሲንና የአብይ አህመድን የፖለቲካዊ ብቃትም መዝኖ አስቀምጦታል። ሁሉንም ዝርዝር ጉዳይ እንደሚከተለው እናቀርባለን። ኢትዮጵያ፣ ሱዳንና ግብፅ በህዳሴ ግድብ የውሃ አሞላል ላይ ለመነጋገር የጀመሩት ድርድር ወደ መቋጫው እየደረሰ ይመስላል። ድርድሩ ሳይቋጭ ቢቀር የሚመኙ ኢትዮጵያውያን ቁጥር ጥቂት ባይሆንም ያለንበት ሁኔታ ድርድርን አንጠልጥሎ ለመተው የሚያስችለን አይመስልም። የአሜሪካው ውጭ ጉዳይ ሚኒስትር አዲስ አበባ የመጡትም ድርድሩን ቋጩ ብለው ጫና ለማሳደር ነው። እንዲያውም አሜሪካና የዓለም ባንክ ያዘጋጁትን የስምምነቱን የመጨረሻ ረቂቅ ይዘው መጥተዋል። ይህን ጽሑፍ ባሰፈርኩበት ምሽት አዲስ አበባ ላይ የኢትዮጵያ ቁልፍ ተደራዳሪዎች የአሜሪካው ልዑክ ይዞት የመጣውን የስምምነት ሰነድ በግራ መጋባትና በእልህ ሲመረምሩና ሲመክሩ ነበር። በቅርብ ሳምንታት በዋዜማ ሬዲዮና በሌሎችም በኩል በአዲስ አበባ፣ በካይሮ፣ በካርቱምና በዋሽንግተን ዲሲ ሲካሄዱ የሰነበቱትን ድርድሮች በማስመልከት የወጡት ዘገባዎች ሂደቱ ውስብስብ መሆኑን የሚያስጠነቅቁ ነበሩ። ዘገባዎቹ የድርድሩን ውጤት በዋናነት የሚቀርጹት በጠረጴዛ ዙሪያ የተሰበሰቡ ባለሙያዎች ዕውቀትና አርበኝነት ሳይሆኑ ሀ ቀጠናዊ የፖለቲካና የዲፕሎማሲ አሰላለፎችና ለወቅታዊ ዓለም አቀፍ አጀንዳዎች የሚቀርጹት ቁመናቸው መሆናቸውን ደጋግመው ያስታውሳሉ። ሆኖም ተደራዳሪዎቹንና ጠቅላይ ሚኒስትሩን በአርበኝነት ስሜት ወይም እና በእውቀት መጉደል የሚጠረጥሩ፣ የሚወቅሱ፣ የሚከሱ ድምጾች ሞልተዋል። በማንኛውም ድርድር ውስጥ ተደራዳሪዎቹን ወገኖች ወይም አገሮች ወክለው ድርድሩን የሚያደርጉት ሰዎች ዕውቀትና ልምድ በሂደቱና በውጤቱ ላይ ቁልፍ ሚና ሊጫወት ይችላል። ይሁንና ድርድሩ ከፍተኛ ኢኮኖሚያዊና ፖለቲካዊ ትርጉም ያለው ሲሆን የድርድሩ ሂደትም ሆነ ውጤት በዋናነት የሚወሰነው በፖለቲካዊ ጥቅሞችና አቅሞች ይሆናል። ይህ የህዳሴው ግድብ አሞላል ድርድርም የሚወሰነው በዚሁ ነው። የዚህን ድርድር ሂደትና ውጤት በቴክኒካዊ ተደራዳሪዎቹ አቅምና አድማስ ብቻ መወሰን የድርድሩን ክብደት አለመረዳት ነው። ለመሆኑ የህዳሴው ግድብ ሲጀመር የነበሩት ሁኔታዎች ማለትም ሀ የኢትዮጵያና የግብፅ ውስጣዊ ሁኔታ፣ ለ ቀጠናዊ የፖለቲካና የዲፕሎማሲ አሰላለፍና ሐመርሃ ወቅታዊ ዓለም አቀፍ አጀንዳዎችና ቁመናችን ዛሬ ካለው ጋራ ተመሳሳይ ናቸው? የትኛው ሁኔታ ተለወጠ? የተለወጠውስ የኢትዮጵያን የመደራደር ቁመና በሚያጠነክር መልኩ ነው ወይስ በሚጎዳ አቅጣጫ?
እነዚህን ጥያቄዎች በርትዕና በመረጃ ላይ ተመስርቶ ለመመለስ መሞከር የድርድሩን ሂደትና ውጤት ከአርበኝነት መንፈስ በዘለለ የፖለቲካ ነጥብ ከማስቆጠር በራቀ መንገድ ለመረዳት ይረዳን ይሆናል። በሁሉ ጉዳዮች ላይ ወደ ዝርዝር መግባት ሳያስፈልግ እስቲ ነገሩን በንጽጽር ለማየት እንሞክር። ሀ ቀጠናዊ የፖለቲካና የዲፕሎማሲ አሰላለፎች። ኢጋድ፣ አፍሪካ ህብረትና መካከለኛው ምስራቅ። የመጀመሪያዎቹ ሁለቱ ቀድሞም አሁንም የኢትዮጵያ ጠንካራ ምሽጎች ናቸው። የህዳሴ ግድብ ሲጀመር ኢትዮጵያ በቀጠናው አልፎም በአፍሪካ ከፍተኛ ተሰሚነት ያላት ሀገር ነበረች። ከኤርትራ ጋር ከነበረው ውጥረትና የእጅ አዙር መጎነታተል ውጪ ኢትዮጵያ የክፍለ አህጉሩ ትልቅ አገር ተደርጋ ትቆጠር ነበር። በዚህ ተጽዕኖ ነበር ኤርትራን በኢጋድና በተባበሩት መንግስታት ድርጅት ሳይቀር እንድትነወር ለማድረግ ያደረገችው ጥረት የተሳካላት። በወቅቱ በግብፅና በኢትዮጵያ ግንኙነት የማይናቅ ሚና የምትጫወተው ሱዳን ከሞላ ጎደል ሁልጊዜም ከኢትዮጵያ ጋር የነበራት ግንኙነት ጥብቅ ነበር። በአባይ ተፋሰስ አገሮች ድርድሮችም ኢትዮጵያ የላይኛው ተፋሰስ አገሮችን ብቻ ሳይሆን ሱዳንን ጭምር ከጎኗ ለማሰለፍ የቻለችበት ዘመን ነበር። የመለስና የአልበሽር መቀራረብ ሳይዘነጋ ሱዳን የኢትዮጵያ የስጋት ምንጭ የመሆን ዕድሏ ዜሮ ነበር። ኢትዮጵያ ለቀጠናውና አልፎም ለአህጉሩ ጸጥታ የምታበረክተው አስተዋጽኦም ዕውቅና የሚሰጠው ነው። ይህ እንደቀጠለ ነው። ከመካከለኛው ምስራቅ አገሮችም ጋር ቢሆን ኢትዮጵያ ጥሩ የሚባል ግንኙነት ነበራት። ግብፅን መገዳደር የሚፈልጉት አገሮች ኢትዮጵያን ለማማለል መፈለጋቸው ዛሬም የቀጠለ ነው። ኢትዮጵያ ሚዛኗን ጠብቃ ለመጓዝ ሞክራለች። የመካከለኛው ምስራቅ አገሮች ለኢትዮጵያ ብቸኛ የባህር ወደብ የምታቀርበውን ጅቡቲን ለመቀራመት የሚደረገው ፉክክር ስትራቴጂካዊ ፋይዳና ዳፋ የሚተርፋት ቢሆንም ነገሩን በዝግታ ለመያዝ የሞከረች ይመስላል። ቢያንስ ወደ ግጭት አልገባችም፣ አገልግሎቱም አልተቋረጠባትም። በቀጠናዊ ጉዳዮችና ከመካከለኛው ምስራቅ ጋር በተያያዘ ኢትዮጵያ ያላት ቦታ አሁንም በመሰረቱ አልተቀየረም። ከኤርትራ ጋር የተጀመረው አዲስ ግንኙነት የሚያስከትለውን ክፍለ አህጉራዊ ለውጥ አሁን ደምድሞ መገምገም ያስቸግራል። አሁን ባለበት ሁኔታ የኢትዮጵያን አቋም የሚያኮስስ አይመስለኝም። አሁን ጠቅላይ ሚኒስትር አብይ የሚሞክሩት ክፍለ አህጉራዊ ትብብርን የማጠናከር አጀንዳ በሀገሮቹ መካከል የነበረውንና የሚቀጥለውን መልከ ብዙ ፉክክር እንዴት እንደሚቀርጸው ገና የምናየው ነው። አሁን ባለበት ግን የኢትዮጵያን ቦታ ከግብጽ ፍላጎት አንጻር የሚጎዳ አይመስልም። አሁን ባለው ሁኔታ በግድቡ ጋራ በቀጥታ የሚገናኝ ነገር ቢኖር የሱዳን ውስጣዊ ለውጥ ያስከተለው የሱዳን የአቋም መሸጋሸግ ነው። ሱዳንን የሚመራው አዲስ አመራር አገሪቱ የተጣለባትን ፈርጀ ብዙ ማዕቀብ ለማስነሳት የአገሪቱን ስም ከነውር መዝገብ ለማስፋቅ ደጅ እየጠና እጅ መንሻ እያቀረበ ነው። አልበሽርን ለዓለም አቀፉ የወንጀለኞች ፍርድ ቤት አሳልፎ ለመስጠት የተስማማውም በዚሁ ቀመር ነው። አዲሱ የሱዳን አመራር ከእስራኤል ጋር የጀመረው ድሪያ ሱዳንን ለረጅም ዓመታት አይታ ወደማታውቀው ሽርሽር እየገባች ለመሆኑ የማያሻማ ማረጋገጫ ነው። እዚህ ሂሳብ ውስጥ ሱዳን በግብፅና በኢትዮጵያ መካከል ሚዛኗን ጠብቃ ለመጓዝ ትሞክር ይሆናል። አሜሪካና እስራኤል ከግብፅ ጎን ሲቆሙ ግን ሱዳን ከኢትዮጵያ ጋር ትቆማለች ብሎ መጠበቅ አይገባም። በቀጣዩ ክፍል እመለስበታለሁ። ከዚህ አንጻር የግድቡ ድርድር በተመለከተ በሦስቱ ሀገራት መካከል የነበረው የኢትዮጵያ ሱዳን የአቋም መቀራረብ ተለውጦ ሱዳን አቋሞቿን እያስተካከለች በድርድሩ ከግብፅ ጎን ትቆም ይሆናል። በቅርቡ አንድ የሱዳን ተደራዳሪ ቡድን አባል ለቢቢሲ የሰጡትን ቃለ ምልልስ ልብ ላለ ይህን ግምት እንደተፈጸመ ሊቆጥረው ይችላል። በግብፅ በኩል የህዳሴው ግድብ ግንባታ ሲጀመር ከውስጣዊ የፖለቲካ ቀውሷ ጋር በተያያዘ በመካከለኛው ምስራቅ ፖለቲካ የነበራት ተጽዕኖ ቀንሶ ነበር። አሁን ግን ግብፅ ወደ ቀድሞ የዲፕሎማሲ ቀጠናዊ ተሰሚነቷ ተመልሳለች። የፖለቲካና የዲፕሎማሲ ተጽዕኖአቸውን በገንዘብ እየገዙ የሚያስፋፉትን የመካከለኛው ምስራቅ አገሮች ማቆም ባትችልም ኢትዮጵያና ግብፅ ከፍተኛ አለመግባባት ውስጥ ቢገቡ ዛሬ ከኢትዮጵያ ጋር ወዳጅነታቸውን ያጠነከሩ የመካከለኛው ምስራቅ አገሮች ኢትዮጵያን የእጅ አዙር ፍልሚያቸው ሜዳ ከማድረግ ባይቆጠቡም ቢያንስ አሁን ባሉበት ስለ ግድቡ ከግብጽ ጎን ቆመው ጫና ስለማድረጋቸው አልተሰማም። በድምሩ በቀጠናዊ ፖለቲካና ጸጥታው ላይ ይህ ነው የሚባል የኢትዮጵያን የመደራደር አቅም የሚያዳክም ለውጥ አልታየም፣ ከሱዳን የቅርብ ቀናት የአቋም መሸጋሸግ በቀር። እዚህ ሰፈር ለኢትዮጵያ ብዙ ነገር አልተለወጠም። ግብጽ ግን ወደ ቀደመ የዲፕሎማሲና የመካከለኛው ምስራቅ ፖለቲካዊ አቋሟ ተመልሳለች ማለት ይቻላል። ወቅታዊ ዓለም አቀፍ ቁመናችን። ስለ ዓለም አቀፋዊ አጀንዳዎች ሲነሳ ብዙ ጉዳዮችን መዳሰስ ይቻላል። ሆኖም ለአሁኑ ድርድር የኃይል አሰላለፍ ቀጥተኛ ፋይዳ አለው ባልኩት የአሜሪካ ሚና ላይ ብቻ አተኩራለሁ። የግድቡ ሥራ ሲጀመር ኢትዮጵያ በአሜሪካ የሚመራው ጸረ ሽብር ዘመቻ የአፍሪካ ቀንድ ዋና አጋር ነበረች። ሶማሊያ የሽብርተኞች መናኸሪያ እንዳትሆን የመጠበቁ ሥራ በውክልና የተሰጠው ለኢትዮጵያ ነበር ቢባል ማጋነን አይሆንም። ጠቅላይ ሚኒስትር መለስ በኢኮኖሚ ፖሊሲና በፖለቲካ ርዕዮተ ዓለም ልዩነት ከምዕራቡ ዓለም የሚያጡትን እገዛ መልሰው የሚሸምቱበት መገበያያ ስሙ ዓለም አቀፍ የጸረ ሽብርተኝነት አጋርነት ይባል ነበር። ከዋሽንግተን የወቀሳ ጥሪ በደረሳቸው ቁጥር በሞቃዲሾ ስታዲየም ሰፍሮ ከነበረው የኢትዮጵያ ጦር ጥቂቱን በመመለስ ያስፈራሩ ነበር እየተባለ ይቀለዱሉ ነበር። ግድቡ ሲጀመር ዓለም ባንክም ሆነ አሜሪካ ጥርጣሬና ስጋታቸውን ለኢትዮጵያ ሳይገልጹ አላለፉም ነበር። በወቅቱ ከዚያ ያለፈ እርምጃ የሚያስወስዳቸው ከጸረ ሽብርተኝነት አጋርነቱ የሚበልጥ ፖለቲካዊም ሆነ ስትራቴጂካዊ ጥቅም ግን አልነበራቸውም። ግድቡ ሲጀመር ግብጽ በራሷ ውስጣዊ ንዝረት አረፋ እየደፈቀች ነው። የኦባማ አስተዳደር ለግብጽ መንግስት የተለመደውን ዓመታዊ ወታደራዊና ኢኮኖሚያዊ ዳረጎት ለመስፈር እንኳን ያመነታበት ጊዜ ነበር። በወቅቱ ግብጽ ራሷን ከቀውስ ካዳነች ለአሜሪካ ሸክም እንዳቀለለች ያህል ተቆጥራ ነበር። የግብጽ ጀነራሎች በኦባማ ቂም እንደቋጠሩ ትራምፕን በእልልታ ተቀበሉ። እውነትም ትራምፕ ለግብጽ የዲፕሎማሲ ማንሰራራት ከሰማይ የተላከ መፍትሄ ነበር። ሲሲና ትራምፕ አምባገነንነታቸው ብቻ ሳይሆን ኮከባቸውም የገጠመ መሰለ። ለትራምፕ ከእስራኤል ጋር ሰላም ያሰፈነ የአረብ አገር ሁሉ ስትራቴጂካዊ ወዳጃቸው ነው። የዚህ ወዳጅነት ውስጥ ወይራ ኢራንን መቃወምን ጭምር ሊያካትት ስለሚችል፣ ለሲሲም ከእስራኤል ጋር መልካም ግንኙነት መቀጠል ታሪካዊው የግብጽ የተደማጭነት ምንጭ ነውና የሚተው አይደለም። በምላሹ አሜሪካ እስከ ቅርብ ጊዜ ድረስ ለሀገሮች ከምትሰጠው ወታደራዊና ኢኮኖሚያዊ እገዛ ከአፍጋኒስታን ቀጥሎ ትልቁን ድርሻ የምትወስደው ግብጽ ነች። ትራምፕ ወታደሮቹን ከአፍጋኒስታን ጠቅልሎ ለማውጣት ለውጭ የሚሰጠውን እገዛም ለመቀነስ በሚታትርበት በዚህ ወቅት ግብጽ ተፈላጊነቷን ማሳደግ እንዳለባት አታጣውም። ጊዜም ከግብጽ ጋር ይመስላል። የትራምፕ ሴት ልጅ ባል አቶ ኩሽነር የእስራኤልንና የፍልስጤማውያንን ጠብ ይፈታል ያለውን የሰላም እቅድ በአማቹ በትራምፕ በኩል አቅርቧል። ትራምፕ የሰላም እቅዱ መሳካት የዓለም አቀፍ አሻራቸው ቁልፍ ስኬት እንዲሆን ይመኛሉ አሉ። እንግዲህ ለግብጽ አዲስ የወረደው መና ይህንን የሰላም እቅድ ቀሪው የአረቡ ዓለም ሲሆን እንዲቀበለው ካልሆነም እንዳይቃወመው ግፊት የማድረግና የማግባባት ስራ ነው። ትራምፕ ይህን የመሰለ ሲሳይ ለግብጽ ይዘው ሲመጡ ለኢትዮጵያ የዲፕሎማሲ መደራደሪያዋ የነበረውን ዓለም አቀፍ የሽብርተኝነት ዘመቻ ግን ገሸሽ እያደረጉት ነው። በቅርቡም አገራቸው ከዚህ መሰሉ ትልቅ ትብብር ጠቅልላ እንደምትወጣ ወይም በዝቅተኛ መጠን ብቻ እንደምትሳተፍ እቅድ መኖሩ ይፋ ሆኗል። ይህም ኢትዮጵያን ከአሜሪካ ስትራቴጂክ አጋርነት ወደ አንድ ተራ አጋርነት የሚያወርዳት ሆኗል። የግድቡ ስራ ሲጀመር ስትራቴጂክ አጋር የነበረችው ኢትዮጵያ ዛሬ የውሃ ሙሌቱ ሲያከራክር ወደ ተራ አጋርነት ወርዳለች። በተቃራኒው ግድቡ ሲጀመር ከአሜሪካ ጋር የነበራት ግንኙነት ተቀዛቅዞ የነበረችው ግብጽ የውሃ ሙሌቱን ስትደራደር በአሜሪካ በአንጻራዊነት በጣም የምትፈለግ ስትራቴጂክ አጋርነቷ የታደሰላት አገር ሆናለች። ሲሲም በዚህ ጉዳይ እድለኛው ጀነራል ናቸው። ኢትዮጵያና ግብጽ አንዳንድ እድለኛ ጀነራል ኖራቸው ማለት ነው። ከወጪ ቀሪ ነገራችንን ለመጠቅለል የህዳሴው ግድብ ግንባታ የተጀመረበት ከባቢና ዛሬ የውሃ አሞላሉ ድርድር የሚካሄድበት የየአገሮቹ ተጨባጭ ሁኔታና ዓለም አቀፋዊ ሁኔታዎች የተለያዩ ናቸው። ከወጪ ቀሪ ግድቡ ሲጀመር የነበረውን ሁኔታ ኢትዮጵያ ጥቅሞቿን ለማስጠበቅ በሚገባ በዝብዘዋለች፣ አትርፋበታለች። በግድቡ ስራ መጓተት የተነሳ የገባንበት የውሃ አሞላል ድርድር ወቅት ግን ከሞላ ጎደል ከኢትዮጵያ ይልቅ ለግብጽ የተመቸ ነው። ይህንን እውነታ መቀበል ላቃተው ሰው ኢትዮጵያ የአሜሪካና የዓለም ባንክን አደራዳሪነት ተገዳ መቀበሏ እውነት አይመስለው ይሆናል። የኢትዮጵያ ተደራዳሪዎች ወይም ጠቅላይ ሚኒስትሩ በቂልነት የገቡበት ምርጫ መስሎ የሚታያትም አጠፋም። ድርድሩን አቋርጦ መውጣት ራሱ ዋጋ የማያስከፍል የአርበኝነት ስሜት ብቻ የሚበቃው ምርጫ አይመስልም ይሆናል። ይህ ሁሉ አረዳድ ትክክል አይመስለኝም። ወደ ኋላ ተመልሶ መከራከር ካስፈለገ ክርክሩ መሆን ያለበት የእነ ዓለም ባንክን ብድር ሳንቀበል የኢኮኖሚ ቀውሱን ለመታደግ የምንችልበት አማራጭ ነበር ብሎ መከራከር ነው። ይህን ለባለሙያዎቹ ተዋለሁ። እሱም ቢሆን ቢያንስ ከግድቡ ድርድር ጋር በተያያዘ የረፈደበት ክርክር ይመስላል። ከዚያ ይልቅ አሁን መነሳት ያለበት ጥያቄ ካለው ተጨባጭ ውስጣዊና ውጫዊ እውነት አንጻር የኢትዮጵያ ተደራዳሪዎች ሊያስጠብቁልን የሚችሏቸውና የሚገቧቸው ቁልፍ ጥቅሞች የትኞቹ ናቸው የሚለው ነው። የፖለቲካ አመራሩ የቱንም ያህል በውስጣዊ ጉዳዮቻችን ብንለያይ አገራችንን ወክሎ ትልቅ ውሳኔ የሚያስተላልፍ ነውና ውስጣዊና ውጫዊ ሁኔታዎች የቀነሱበትን የድርድር አቅም የሚያካክስ ህዝባዊ ድጋፍና ጫና ያስፈልገዋል ባይ ነኝ። ተደራዳሪዎቻችንም እንዲሁ። በመጨረሻ የድርድሩ ውጤት ምንም ቢሆን ተደራዳሪዎቹ ያለፉበትን መናገራቸው፣ ነጥብ አስቆጣሪውም በብዬ ነበር ስሜት መሞላቱ፣ ተመራማሪዎችም ወደ ታሪክ ንጽጽር መመለሳቸው አይቀርም። የድርድሩን እውነተኛ ትርፍና ኪሳራ የምናውቀው በታሪክ መነጽር ወደ ኋላ ስንመለከተው ብቻ ነው። ኢትዮጵያም ሁለት ወሳኝ የታሪክ ወቅቶች ግድቡ የተጀመረበትና የአሁኑ ድርድር የሚካሄድባቸው ከፈጠሩላት ምቹ ሁኔታዎችና አስቸጋሪ ማነቆዎች የምታተርፈውን ይዛ ትቀጥላለች። ፍሬውን እየበላች ዕዳውን እየከፈለች። አባይም የማንሻገረው የውሃ የፖለቲካና የህይወት ወንዝ እንደሆነ ይቀጥላል። አባይን ተሻግሮ አባይ አለ? ውድ የፈታ ዴሊ ፕሮግራም ተከታታዮቻችን የመስፍን ነጋሽን ሐሳብ እንዴት አያችሁት? ሐሳባችሁን በ comment መስጫው ሳጥን በኩል አሳውቁን።